ይሄ ጀበና ትልቁ ባለ ሁለት እጅ ጀበና ይባላል። ለቅሶ ሲኖር፣ እድር ሲኖር፣ የተለያዩ ትልልቅ ደቦ ሲኖር ይፈላል። ተፈልቶ ቡና ይፈላል። በዚህ ትልቁ ጀበና ቡና ይፈላል። ቅቤ ይጨመርበታል። ቅቤ ተጨምሮበት ቅቤው ጥልል ብሎ እንዲወጣ፣ የተጨመረው ቅቤ በደንብ እንዲወጣ መጀመሪያ በአፉ ይቀዳና ጥልል ተደርጎ ይቀዳል። እንደዚህ ሲቀዳ ቅቤ ይወጣል። ቅቤ ሲወጣ የተቀዳውን ቡና ለታዳሚው ይሰጣል ማለት ነው። አሁን የሚጠጡት ቡና በቅቤ ነው። እንዳልኩም በጀበናው ላይ ነው ቡና ቅቤ የሚጨመረው። ቅቤ ከተጨመረ በኋላ እንደዚህ ጩሩር ተደርጎ ይቀዳል። ይቀዳና ቅቤው በደንብ ይወጣል። ቅቤው በደንብ ከወጣ በኋላ ለታዳሚው ይደረሳል፣ ይጠጣል ማለት ነው። ባለሙያ ሴት ናት ሚኖራት፣ ይሄን የምትይዘው ባለሙያ ሴት ናት። እናት የሆነች ሴት፣ ትልልቅ የሆኑ እናት ቤቶች ይኖራሉ። ያምራል፣ ውበትም አለው። ሲታይም በጣም ያምራል። ለእንግዳም አሁን በትንሽ ከጀበና ከተፈላ ለግማሹ ደርሶ ለግማሹ አይደርስም። እናት በመሰረቱ ትልቅ ነገር ነው የምታስበው። ያንን ታሳቢ በማድረግ በዚህ ሞልታ ታፈላለች። ለቤቱ ለታደመ ሁሉም ጠግቦ ይጠጣል ማለት ነው። አሁን ቡና በብሔረሰባችን የቀቤና ባህል መገለጫው ነው። ቡና ሲፈላ የታመመ ካለ አብረን እንጠጣለን። የወለደ ካለ፣ የተለያዩ ለቅሶ ሲኖር ማህበረሰቡን ሂደህ የምትጠይቀው ምንድነው? ቡናን ይዘህ ነው። ቡና ይዘህ ስትሄድ ቤቱ በሙሉ ቤተሰብ ያለው ሰው ሁሉ ደስ ይለዋል። ሲታይ ራሱ ፈገግታ ነው። ቡና ራሱ ጨዋታ ነው። የተለያዩ የተቸገረ ካለ፣ የታመመ ካለ በእርስ በርስ ትረዳዳለ። የተቸገረም ካለ ትሰጣለ። አሁን ቀቤና በባህሉ ጎረቤቴ በልቶ ቤቴ ጠግቦ፣ ቤተሰቡ ጠግቦ ያደረ ጎረቤቱ ጾሜ ካደረ በእኛ በሃይማኖትም ከኔ እመት አይደለም ይባላል፣ በሃይማኖታችን ማለት ነው። እና ተካፍሎ እርስ በርስ ተቻችሎ የኖረ ብሔረሰብ ነው።